ሰላም እንግዲህ ቤተሰብ ማንቸስተራውያን፣ እንዴት ሰነበታችሁ? እንዴት አላችሁልኝ? አላችሁ? እግዚአብሔር ይመስገን ቤተሰብ። ሰሞኑን ማንቼ ማንቼ በቃ በእውነት ነው የምላችሁ ቪዲዮ ያልተሰራለት የለም። ማንቸስተር ዩናይትድ ላይ ቪዲዮ ያልሰራ ካለ የእውነት ነው የምላችሁ ወይ ከማህበራዊ social media ላይ የለም፣ አለያ ደግሞ በቃ የምታውቁት የሆነ ሌላ እንትን ላይ ውስጥ ያለ ነው። ነገር ግን የማንቸስተር ዩናይትድ ደጋፊዎች በእውነት ቪዲዮ ብትሰሩ ብትበሳጩ I appreciate። በቃ ይሄ በቃ human being ነው። በቃ እውነተኛ ነው። ደግሞ ይሄ ምንም ነገር እንዳይመስላችሁ። ሌሎቹ ሳትሉኝም ሌሎቹ አሁን ለምሳሌ ከእንትን በኩል፣ በአርሴናል በኩል፣ በሊቨርፑል በኩል፣ በቼልሲ በኩል ተውት። በቃ ምንም ልበላችሁ የማታውቋቸው ክለቦች ሁሉ ማንቸስተር ዩናይትድ በግሪስቢ ታውን መሸነፉን በእውነት ነው የምላችሁ። እስኪ አሁን scroll እያደረጋችሁ እዩት። እዚህ ጋር ማንቸስተር ዩናይትድ ግሪስቢ ብላችሁ search አድርጉና እዩት። እስኪ የሰሩትን ሰዎች ተመልከቱ። እኔ ላሳያችሁ። እዚህ ጋር ተመልከቱት። ማንቸስተር ዩናይትድ ምናምን ምናምን፣ ማንቸስተር ዩናይትድ ምናምን ምናምን፣ ማንቸስተር ዩናይትድ ምናምን ምናምን። በጣም አደንቃቸዋለሁ። ይሄ ሌሎቹንም ሌሎች ሀገራት ሁሉ የዘገቡት፣ ሌሎቹ እንግሊዝ ውስጥ ያሉ ምናምን፣ ኬንያ ምናምን፣ ሌላ በቃ አሜሪካ ሁሉ ያሉ በጣም አሉ የተባላችሁ ተንታኞች ስለ ማንቸስተር ዩናይትድ ያገባናል የሚል አያገባቸውም እኮ፣ ደጋፊ አይደሉችም አብዛኞቹ። እውነት ነው የምነግራችሁ። ግን ይሄ የሆነው የእውነት ነው የምላችሁ በውስጥ በኩል የማንቸስተር ደጋፊ ናቸው። በቃ ልነግራችሁ እችላለሁ። በውስጥ በኩል የማንቸስተር ዩናይትድ ደጋፊ ናቸው ነው የምልህ። የራሱ የግሪስቢ ተጫዋች የተናገረውን ሰምታችኋል። የግሪስቢ በረኛ ተናግራችሁታል። እኔ I was ማንቸስተር ዩናይትድ supporter ነው ያለው። በቃ ደጋፊ፣ ቀልደኛ ደጋፊ ነኝ፣ ግን ሲሸነፍ
የማንቸስተር ዩናይትድ ደጋፊ ነኝ አለ ትናንት።
ሌሎችም እንደዚሁ። አሁን እዚህ ጋር ተመልከቱ እንግዲህ የአርሴናል ደጋፊ ተብሎ አንድ ለምሳሌ እኔ የማውቀው አሁን ለምሳሌ ፉአድን ተመልከቱ። ፉአድ አምስት ጊዜ ሰርቷል ስለ ማንቸስተር ዩናይትድ። ሌሎችም እነ ሪያድን መተው፣ ሪያድማ 20 ጊዜ ይሰራል። ሪያድ ተው፣ እንዲሁም ሪያድ የማንቸስተር ደጋፊ ነው የሚመስለኝ። I think እሱ በቃ ስሙን እዛ ለአርሴናል ፎት ስቶ በቃ የማንቸስተር ዩናይትድ ነገሮችን ነው የሚሰራው። ዜና የነሱ ዝውውር የማንቸስተር ዩናይትድ። አባቴ ምን ነው አንድ ለቀቅ አድርጉትና በቃ ለራሳችሁ ስሩ። በቃ ስለ አርሴናል ከሆነ ለአርሴናል ስሩ፣ አለያ ደግሞ በግልጽ ንገሩና እንደዚህ በውስጥ ለምን ውስጣችሁ ያራል? ለምን በውስጥ ማንቸስተር ዩናይትድ ጋር ትሰቃያላችሁ? ቤተሰብ፣ እኔ እኮ ማንቸስተር ዩናይትድ ገናና ነው። አዎ ትክክል። በቃ ማንቸስተር ዩናይትድ አይደለም ፕሪሚየር ሊግ ሌላ ላይ እንኳን መሸነፍ ለእናንተ ውርዴታችሁ ሆኗል። አውቃለሁ፣ ገብቶናል ስሜቱ ቤተሰብ፣ እኛ ብቻ አይደለንም። ማንቸስተር ዩናይትድ ይኸው አለ ከተባለ ባለሀብት ክለብ ካለ ማንቸስተር ዩናይትድ የመጀመሪያው ነው። እንዲህ እየተሽመደመደ በእናንተ እይታ ማለት ነው። በእናንተ እይታ እንዲህ እየተሽመደመደ ማንቸስተር ዩናይትድ search አርግ፣ title ኡን ውሰድ። ደግሞ ፕሪሚየር ሊግ title ማንም አይወስደውም። ከሱ በላይ ማንም የለም። ፕሪሚየር ሊግ title ብለህ search አድርገህ ይኸው እዚህ ጋር አለልህ፣ ተመልክት። ማንቸስተር ዩናይትድ አባቴ ዓለም በቃ worldwide ነው የምልህ ቤተሰብ። እኔ እኮ የሚገርመኝ ግን ውስጣቸው እያረረ የሌላ ደጋፊ ነን እያሉ አሁን እንደዚህ በዚህ ሰዓት የምናገኛቸው ወንድሞቻችን ነው የሚያሳዝኑኝ። እኛማ ገብተንበታል፣ አንዴ እኮ አለንበት እኮ፣ በፈርጌ time ብትል በምን time አለን፣ እኛ አለን። በቃ መላጣው ብትል አሁን ደግሞ ይሄ actor ኡ ብየዋለሁ፣ አሞሬምን actor ኡ ጋር ብትልም በቃ እኔ በቃ እንደዚህ ነኝ። ምንም ታደርጋለህ? ማንቼ ማንቼ ነው በቃ አንጠላውም። በቃ ምን ታደርጋለህ? እናንተ እንኳን አልጣላችሁም እኮ። ይኸው ማንቼ በግሪስቢ ታውን ተሸነፈ ብላችሁ እኮ እንደዚህ እኮ እየዘገባችሁ እኮ ነው ቤተሰብ። ታዲያ እኛ ምን እንበል? እኛማ በቃ በደንብ አድርገን መዘገብ አለብን። ግን thank you በቃ እንደዚህ አድርጋችሁ famous ስላደረጋችሁት እንዲፈምስም አደርጋችሁታል። ማንቸስተር ዩናይትድ በማይታወቅ ክለብ በደጋፊ ባልሆነ ደግሞ ሲተነተን አይገርማችሁ? Thank you በእውነት ነው የምላችሁ ማንቸስተራውያን። አሁን ሁላችሁም ካላችሁ copy link share አድርጉ። Title ኡን እዩት። ማንቸስተር ዩናይትድ በ title ማንም የማይበልጠው፣ በእንግሊዝ trophy ማንም አይበልጠውም። በእንግሊዝ trophy ነው የምላችሁ። በሀብት ደረጃም ይሄው አስቀምጬላችኋለሁ። ቁጭ ብላችሁ እዩ፣ ተመልከቱ። በቃ ታሪክ እንዲህ ነው የሚመዘገበው አባቴ፣ ታሪክ እንዲህ ነው። አዎ ሲሸነፍብን አንወድም። እኛም እኛ አይደለንም የእኛም ተቃዋሚም ሲሸነፍ አይወዱም እኮ የሚላችሁ። የሚገርማችሁ እኮ እኛ አንድ ተጫዋች ለማምጣት ለመግዛት ስንሄድ አቤት አቤት ማንቸስተራውያን በእውነት ነው የምላችሁ ምን አይነት እንትን እንዳለን ለማንቸስተር ዩናይትድ እንደዚህ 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 በአንድ ጎግል ስታደርጉ የአገር ማአት ነው በቃ ለሱ ትንታኔ የገባ ሰው ያለው የምታገኙት። እና ማንቼ ይለያል፣ ቤተሰብ ይለያል ነው የምላችሁ። እንግዲህ ማንቸስተር ዩናይትድ next ጨዋታ አለው። እሱን ጨዋታም እንግዲህ ቢሸነፍም የዚህን ያህል famous ነት እውቅና አያገኝም። ቢያሸንፍም እንደዛው ነው። ማንቼስተራውያን ሁላችሁም በእናታችሁ cheers እያላችሁ አዎ